ሻሎም ሻሎም፣ እንዴት ናችሁ? ሰላም ለእናንተ ይሁን። ትንሽ ጠፋ ብያለሁ። ትንሽ ልቤ በጣም አዝኖ ነበር። የምወዳት ጓደኛዬ ባለቤቷ ከዚህ ዓለም በሞት ተለይቶ ወደ አምላኩ ሄዶ በጣም አዝኜ ነበር። ያው ጓደኛዬም አዝና ስለነበር እኔም አዝኜ ነበር። ለዛ ነው የጠፋሁት። እግዚአብሔር ረድቶኝ ዛሬም ደግሞ መጥቻለሁ። Part 3 testimony ን ከመጀመሬ በፊት አንድ ቃል ላንብብላችሁ። ምሳሌ 3:19 ላይ እግዚአብሔር በጥበብ ምድርን መሰረተ ይላል፣ በማስተዋልም ሰማያትን አጸና ይላል። እግዚአብሔር በጥበብ ምድርን መሰረተ። እግዚአብሔር በጥበብ ነው ምድርን የመሰረተው፣ በማስተዋልም ሰማያትን አጸና። እና እንደዚህ ብዬ ባረካችኋለሁ። ይሄ እግዚአብሔር በጥበብ ምድርን የመሰረተበት ጥበብ በህይወታችን ላይ እንዲሆንልን፣ በቃ ወደ ለየ revelation እንድንገባ፣ ወደ ተለየ መረዳት እንድንገባ፣ እግዚአብሔር ወዳሰበልን፣ እግዚአብሔር ወዳየልን እንድንገባ። በማስተዋል ሰማያትን አጸና። ይሄ huge የሆነ ሰማይ እግዚአብሔር ያጸናው በማስተዋል ነው። ይሄ ማስተዋል፣ ይሄ ጥበብ መንፈስ ደግሞ በእኛ በልጆቹ ላይ በእያንዳንዳችን ላይ እንዲሆን፣ ትላንት እንደምናውቀው ሳይሆን፣ ትላንት እንዳየነው ሳይሆን፣ ትላንት እንደተረዳነው ሳይሆን፣ በኢትዮጵያ አቆጣጠር አሁን ወደ 2014 የምንገባበት መጨረሻ ወቅት ላይ ያለን እና ይሄ ታላቅ የጥበብ መንፈስ በህይወታችን ላይ እንዲሆን፣ ይሄ የማስተዋል መንፈስ፣ እግዚአብሔር ሰማይን ያጸናበት ማስተዋል፣ ምድርን የመሰረተበት ጥበብ በህይወታችን ላይ እንዲሆን በኢየሱስ ክርስቶስም በዚህ በረከት እንድትባረኩ እባርካችኋለሁ። እኔ በቃ አልጠግብ ብዬ ይሄንን ቃል፣ ይሄንን እኔ ልጆቼም ላይ በቃ ይሄንን ጥበብ ስጠን፣ አንተ ምድርን የመሰረትክበትን ጥበብ እንፈልጋለን። አንተ ሰማይን በማስተዋል አጽንተሃል። ይሄ ቃል ደግሞ የኛ የልጆች ነውና ይህንን ቃል ስጠን እያልኩኝ፣ ይሄ ቃል በእኛ ላይ ይገለጥ፣ manifest ይሁን፣ እንጠቀምበት፣ እንኑርበት በዚህ ምድር ቆይታችን ላይ እያልኩኝ እየጸለይኩ ነው። በምታዩት ሁሉ ላይ ይሄ እንዲሆን ጸለይኩኝ በጌታ በኢየሱስ ስም። እናንተ ደግሞ dig አድርጉ ማለት ነው። ምሳሌ 3:19 ላይ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ዛሬ ደግሞ ወደ I think መጨረሻ ይመስለኛል part 3 ውን testimony ን እቀጥላለሁ። ኢየሱስ ክርስቶስ ጌታ ነው። እድል ስለሰጠኝ እግዚአብሔርን አመሰግነዋለሁ። ኢየሱስ ክርስቶስ ጌታ ነው ማለት አይቻልም እግዚአብሔር እድል ሳይሰጥ። ይሄንን ቻናል ደግሞ የምታዩ subscribe አድርጉ፣ like አድርጉ፣ share አድርጉ፣ አስተያየታችሁን ጻፉልኝ። በሀሳባችሁ ደግፉኝ፣ በጸሎታችሁ ደግፉኝ። ይህን ደግሞ ስለምታደርጉ አመሰግናችኋለሁ። ወደ testimony ሲሄድ ከዛ መጨረሻ ላይ ከኮሮና ብዙ part 2 ን እዩት ግቡ። ያላያችሁት part 1 እና part 2 ን ስታዩት part 3 ይገባችኋል ማለት ነው። So ምን ሆነ? እግዚአብሔር ከአመት በፊት እዛ ስራ ላይ ሆኜ ይናገረኝ ነበር። እዛ የመጀመሪያ ቦታ ላይ ሆኜ ጌታ ይናገረኝ ነበር በትንቢት መንፈስ። አንድ የሚያገለግል ወንድማችን እዚህ ሞምባሳ ነበር እና እሱን ትንቢት በጣም እጸልይበት ነበረ። ምክንያቱም message ኡ ታሪክ ከመለወጥ ጋር ስለሚል ማለት ነው። እና እንድጠብቀው እግዚአብሔር የሰጠኝ ትንቢት ነበረ። እሱን ጽፌ ጸልይበት ነበረ እና ያ ትንቢት ነው በህይወቴ የተፈጸመው። ከዛ በኋላ እግዚአብሔር ከበረንዳ እኔን አንስቶኝ፣ ከሰው ፊትም አንስቶኝ፣ ራሴ manage ወደማደርግበት እዚህ ሞምባሳ ሀገር ላይ፣ ባለቤቱ እዚህ ሀገር የለም፣ ኤክስፖርት ነው የሚያደርገው እና ከዛ እሱ እዚህ ያለው እዚህ ሞምባሳ ባለው ላይ ደግሞ እኔ እዚህ manage እያደረግኩኝ እንድሰራለት አናገረኝ። እግዚአብሔር ደጅን ይከፍታል። እግዚአብሔር በርን ይከፍታል። ያልጠበቅኩትን፣ ያላሰብኩትን፣ ያልገመትኩትን ነው በህይወቴ ያደረገልኝ። በቃ ከእንደዛ አይነት ብዙ ሰዎች ለእኔ በሆነው ነገር የተጽናኑ አሉ። እዚህ ምድር ማቃቸው፣ በስጋ ምቀርባቸው፣ ማወራቸው እና ይህንን እኮ እግዚአብሔር ነው ያደረገው የሚሉ፣ የማይገመተውን ነገር በእኔ ህይወት እግዚአብሔር አድርጓል።
ባወራ ዝም ብዬ አይደለም። እንደውም ትንሽ ቀንጨብ ቀንጨብ እያደረኩ ነው እንጂ ባወራው፣ detail ኡን ባወራው ጊዜውም አይበቃም። እና ምን ልላችሁ ፈልጌ ነው፣ እግዚአብሔር የተናገረውን ያደርጋል። ግን እግዚአብሔር የሚናገረው ስለተናገረ አይደለም። እግዚአብሔር ይናገራል፣ የእኛ አስተዋጽኦም አለበት። ምክንያቱም እግዚአብሔር የተናገረንን ከድነን ማስቀመጥ የለብንም። እንደገና ደግሞ እንደ እግዚአብሔር ሀሳብ፣ እንደ እግዚአብሔር ፈቃድ መሆን አለብን፣ መሄድ አለብን። ህይወታችን የተበላሸ ሆኖ ከእግዚአብሔር ሀሳብ ጋር ሳይሆን ብዙ ቦታ እየረገጥን፣ እግዚአብሔር የማይፈቅደውን ኑሮች እየኖርን፣ እግዚአብሔር ከማይፈልገው ነገር ጋር marriage አድርገን no፣ የእግዚአብሔር ቃል አይፈጸምም። የእኛ አስተዋጽኦ እግዚአብሔር የሚለን እንደ ቃሉ መሆን አለብን። የማንችለውን የእግዚአብሔር ጸጋ ነው የሚያስችለን እና እንደዛ መሆን አለብን። ማለት ዝም ብለን እየወጣን እየገባን አይደለም። ዋጋ ያስከፍላል። እግዚአብሔር ያለውን ቃል ለመያዝ ዋጋ ያስከፍላል። ምንድን ነው የሚያስከፍለው? በቃ እግዚአብሔር መጠበቅ የሚባል ነገር አለ። እግዚአብሔርን መጠበቅ ብዙ በዛ ጊዜ ጠላት ብዙ መንገዶችን ነው የሚያመጣልን፣ ብዙ ነገሮችን ነው የሚከፍትልን ብዙ። ምክንያቱም ትልቁ target ኡና አጀንዳው ምንድን ነው? እኛን ከእግዚአብሔር ሀሳብ ማስወጣት፣ እኛን የእግዚአብሔር ልጆች ከመሆን መነጠል። የጠላት ትልቁ target ኡ ይሄ ነው። ኢየሱስ ክርስቶስ ጌታ ነው። መንቃት አለብን። የጠላትን ስራ ለይተን ማወቅ አለብን። መንቃት አለብን። በቃ ይሄ የተለመደ ክርስትና መኖር የለብንም። እግዚአብሔር ማን ነው? እግዚአብሔር ምንድን ነው የሚለው በእኔ ህይወት የሚለውን ብዙ አይነት የ life challenge ኦች አሉ። የምንችለው አይደለም በእኛ፣ ግን እኔ ዓለምን አሸንፌያለሁ ብሎ ነው። ስለዚህ ዓለምን ያሸነፈው ደግሞ ጌታ በእኛ ውስጥ አለ። Christ in us. So ይሄንን ጌታ አምነን አውቀን ማን ነው እኔ ውስጥ ያለው፣ ከኔ ጋር ያለው ማን ነው፣ ይሄ ጌታ ማን ነው ብለን እንጂ መዝሙር እየሰማው እየጸለይኩኝ ብዙ አሁን አሉኝ እኔ የማውቃቸው እና የማወራቸው፣ መዝሙር እኮ ሰማለው ምናምን ነው። እግዚአብሔር ቃሉን የሚጠብቁትን ነው፣ እንደ ቃሉ ነው እግዚአብሔር። ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ስለሚል ማለት ነው። እግዚአብሔር በቃሉ አይደራደርም። So ቃሉ እኔን ምን ይለኛል ማለት አለብን እና እግዚአብሔር ያለውን በህይወቴ አደረገ። እዛ ስራ ላይ አሁን ገባሁኝ፣ ቆየው። እግዚአብሔር ይመስገን። ከተሳቀቅኩበት፣ አንገቴን ከደፋሁበት፣ እንደገና ደግሞ ራሴ ወደማዝበት ስገባ በቃ ይህንን ከትዕግስት የሆነ ምንም ነገር የለም። እግዚአብሔር ግን እግዚአብሔር ያመኑትን ያውቃቸዋል። እግዚአብሔር የሚታመኑትን ያውቃቸዋል። እግዚአብሔርን አምነው ነበረ። በቃ ድካም ቢኖርብኝም፣ ብዙ challenge ቢኖርብኝም የእምነቴ ማነስ እግዚአብሔርን አልከለከለውም። በቃ ጌታ ጌታ ነው። ልንገራችሁ፣ ስለዚህ ጌታ ብናገር ድፍረት፣ ስለ ትዕግስት፣ ስለ ራሴ ማንነት መናገር ይከብደኛል። ስለ ጌታ ግን በህይወቴ ስላደረገው ነገር መናገር ድፍረት አለኝ። እና ምን ልላችሁ ፈልጌ ነው፣ ኢየሱስ ክርስቶስ ጌታ ነው። የሚያድን ጌታ ነው። የሚችል ጌታ ነው። ባለስልጣን ጌታ ነው። ያለውን የሚያደርግ ጌታ ነው። ሰዎች ብዙ ትንቢት ተናግረውን ይሆናል ከራሳቸው ከሁኔታው የተነሳ። ትክክለኛ ግን የእግዚአብሔር ቃል፣ የእግዚአብሔር ትንቢት ከሆነ በህይወታችን ይፈጸማል። ትንቢቱ ደግሞ እንዲፈጸም የእኛ ድርሻ ምንድን ነው? እንደ እግዚአብሔር ቃል መመላለስ አለብን። እንደ እግዚአብሔር ሀሳብ መሆን አለብን። አንድ እግራችን ዓለም ውስጥ፣ አንድ እግራችን ጌታ ሀሳብ ላይ መሆን የለም። ሁለት ሀሳብ ላለው ይላል። በሁለት ሀሳብ ለሚያነክስ አንዳች አይደረግለትም ነው የሚለው። ይሄ ቃል የታመነ ነው። ስለዚህ በሙሉ ልባችን ብርቱዎች እኮ ሆነን አይደለም፣ ድካም አለ። ግን በቃ በድካሜም አምናሃለሁ፣ በድካሜም አንተ ባለስልጣን ነህ፣ አንተ ኃያል ነህ፣ አንተ ጌታ ነህ እያልን ማለት ነው። ጌታ ደግሞ የታመኑትን ያውቃቸዋል እና እግዚአብሔር መልካም ነው። እግዚአብሔር መሸሸጊያ ነው። እግዚአብሔር ማምለጫ ነው። ሃሌሉያ! እኔ ደስ ይለኛል በዚህ ጌታ፣ በቃ ስናገር ደስ ይለኛል። ስለ ጌታ ሳወራ አልጠግብም።
ሃሌሉያ። አልጠግብም። ደግሞም ልንገራችሁ አላፍርም። ስለዚህ ጌታ ስመሰክር አላፍርም፣ ሳወራ አላፍርም። ሰይጣን ግን ያፍራል። ሰይጣን ልንገራችሁ፣ ሰይጣን ትልቁ target እኛን ከእግዚአብሔር ሀሳብ ሊያወጣኝ የሮጠውን ሩጫ ብነግራችሁ ይደንቃችኋል፣ ግን አልተሳካለትም። ሃሌሉያ። እየቀደመ ጉድጓድ ሲቆፍርብኝ እየቀደመ አምላኬ እየደፈነ፣ ሃሌሉያ። እንደዚህ ይላል የእግዚአብሔር ቃል፣ እስራኤልን የሚጠብቅ አይተኛም አያንቀላፋም ተብሎ ተጽፏል መዝሙረ ዳዊት ላይ። ሃሌሉያ። እኛ እንኳን ተኝተን ጠላት የሚቆፍረውን ጉድጓድ እየደፈነልን ነው የተሻገ። እኔ እንደዛ ነው። እኔ እዚህ የደረስኩት፣ ዛሬ ላይ ቆምኩት፣ በቃ እየተደፈነልኝ። ብዙ ጉድጓዶች ነበሩ፣ የጠላት ጉድጓዶች በቃ በእኔ ላይ target እየተደረገ አልቻሉም፣ ደግሞም አይችለኝም። ከዚህ በኋላ እንደውም እንደ ኃያል እና እንደ ጨካኝ ሆኜ የምወጣበት ዘመኔ ነው። ኢየሱስ ክርስቶስ ጌታ ነው። ሰይጣን ውሸታም ነው። That devil is defeated. Devil is a liar። እና እህቶቼ ወንድሞቼ፣ ኢየሱስ ክርስቶስ ጌታ ነው። ንቁ። እግዚአብሔር ይችላል። እግዚአብሔር ያወጣል፣ ይረዳል። ከእግዚአብሔር ሀሳብ ጋር ተጣመሩ። ደግሞ አዳኝ ኢየሱስ ክርስቶስ ነው። ጌታ ነው። ሃይማኖት አያድንም። ምንም አይነት ነገር አያድንም። በቃ መጽሐፍ ቅዱስን ገልጣችሁ አንብቡ። ከማንበባችሁ በፊት ጸልዩ። መጽሐፍ ቅዱስ ምን ይላል? መጽሐፍ ቅዱስ የእግዚአብሔር እስትንፋስ ያለበት ነው። የሚሰራ ነው፣ የሚለውጥ ነው እንጂ ክርስቲያኖችም ሆነን church ሄደን በምንካፈለው መኖር አንችልም። እኛ በቃ እኛ የጌታ ከሆንን ጠላት ደግሞ በእኛ ላይ ዓላማ አለው። ምንድን ነው? እኛም ማሰቃየት፣ ማንከራተት፣ ከእግዚአብሔር ሀሳብ ማውጣት። አምላኩን የሚያውቅ ሕዝብ ግን ይበረታል። አምላኩን የሚያውቅ፣ የሚያመልከው፣ የምናመልከውን አምላክ ማወቅ አለብን። ጌታ ማን ነው? ሃሌሉያ። ጌታ ማን ነው እያልን አይደለም። ቃሉን ገልጠን እናንብበው። ቃሉ ሕይወት ነው፣ ያድናል። ሃሌሉያ። የሌለውን ነገር ይፈጥራል፣ ያስችላል፣ ያበረታል፣ ያጸናል። ይኸው እኔ ምስክር ነኝ። የወደኩበት ጊዜ አለ። አቃተኝ ያልኩበት ጊዜ አለ። አቃተኝ እኮ ጌታ ሆይ ስል ዋ የእግዚአብሔር መንፈስ መጥቶ wrap up ሲያደርገኝ፣ ሲያበረታኝ፣ በቃ እንደዚህ ወጥቼ የመናገር ድፍረት የሆነኝ ጌታ ነው። ሃሌሉያ። እና ይሄ ጌታ ያድናል እላችሁ እፈልጋለሁ። ይሄ ጌታ ያድናል። ይሄ ጌታ ይችላል። ይሄ ጌታ ይረዳል። በርቱ። ክርስትና መጽናትን ይጠይቃል። ክርስትና ከእግዚአብሔር ሀሳብ ጋር መጣበቅን ይጠይቃል። እመክራችኋለሁ በዚህ መንፈስ ምስክርነቴን ይዤ የወጣሁት ለሰዎች መዳን እንዲሆን ነው። እኔ ልታይበት አይደለም። እግዚአብሔርን ልናገርለት ገና ብዙ እናገርለታለሁ። ገና ገና፣ ምክንያቱም በመናገሬ በመውጣቴ የምበቀለው ሰይጣን አለ። ሃሌሉያ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ያድናል፣ ያቆማል፣ ያጸናል፣ ያበረታል። እንደዚህ አፌን ከፍቼ የምናገረው እግዚአብሔር ስለረዳኝ ስለተረዳው ነው በእግዚአብሔርና ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ አዳኝ ነው። ወንድሜ እህቴ፣ ውጡ፣ ተነሱ፣ ከእግዚአብሔር ሀሳብ ጋር ተጣበቁ፣ ቃሉን አንብቡ፣ በፊቱ ጸልዩ። እንዴት እንጸልይ? እንዴት ብዙ ማለት ከኔ የተሻለ የበረታችሁ እንዳላችሁ አምናለሁ። እንደዛም ደግሞ በድካም ህይወት ውስጥ ያሉ እንዳሉ አውቃለሁ። የሚጽናኑ እንዳሉ አውቃለሁ። የኔን መቆም አይተው የሚነሱ እንዳሉ አውቃለሁ። አንድ ሰው ከዳነ ለእኔ በቂ ነው። ምክንያቱም በአንድ ሰው መዳን በሰማይ ታላቅ ደስታ ይሆናል ስለሚል ቃል፣ በአንድ ነፍስ መዳን በሰማይ እኮ ነው፣ በምድር አይደለም። በሰማይ ታላቅ ደስታ። ሃሌሉያ ሃሌሉያ። አንድ ነፍስ ደክማ የወደቀች ከተነሳች በቃ የኔ ስኬት ያ ነው። አክሊሌ በሰማይ ነው፣ በምድር አይደለም። እና አሁን ከዛ ከበረንዳ ላይ ተላቅቄ ወጥቻለሁ። ጌታ ረድቶኛል። ጌታ አሳልፎኛል። ግን በዛ ሁሉ ነገር ውስጥ ምን ተማርሽ ብላችሁ ብትጠይቁኝ መልሴ ምንድን ነው? ከእግዚአብሔር ጋር ተጣበቅኩኝ። የእግዚአብሔርን ሀሳብ መፈለግ ጀመርኩኝ።
የጌታን ነገር መፈለግ ጀመርኩኝ። አብልጬ ማወቅ ፈለግኩኝ። አብልጬ መጠጋት ፈለግኩኝ። በቃ ስጸና፣ ስበረታ፣ ስቆም፣ ሃሌሉያ እያየው በቃ አብልጬ አብልጬ እንድቆፍር፣ ወደ ሀሳቡ እንድጠጋ፣ ያለብኝን ድካሞች ሁሉ እያራገፍኩኝ በእግዚአብሔር መንፈስ የእሱ የሆነውን ደግሞ በሰማይ ያቀደውን ፕላኑን በእኔ ህይወት ለመያዝ የምተጋበትን አቅም አገኘው። ጌታን አየሁት፣ ጌታን አየሁት፣ ጌታን አየሁት። ሃሌሉያ። ኢዮብ እንዲህ አለ፣ መስማትን ሰምቼ ነበረ፣ አሁን ግን ዓይኔ አየች። ሃሌሉያ። በቃ ብዙ አንዳንዴ ብዙ ድምፆች ይመጡና ተስፋ ሊያስቆርጣችሁ ይላሉ። ከዛ ሊያስቆርጣችሁ ሲሉ ብዙ ድምፆች ይላካሉ፣ በምትወዷቸው፣ በሚቀርቧችሁ፣ በራሳችሁ በሆነ። ግን ሁል ጊዜ አይኑን በጌታ ላይ ያደረገ ሰው አይወድቅም። በቃ አይኑን በጌታ ላይ ያደረገ የበረታ ሰው አይወድቅም። ደግሞ በእኛ አይደለም የምንበረታው፣ በጌታ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ጌታ ይችላል። በውሃ ውስጥ ባለፍክ ጊዜ እኔ ካንተ ጋር እሆናለሁ። በእሳት ውስጥ ባለፍክ ጊዜ እኔ ካንተ ጋር እሆናለሁ። ሃሌሉያ። እሱ አብሮን ይሆናል። እሱ ይረዳናል። ግን እንደ ሀሳቡ መመላለስ አለብን። እንደ እግዚአብሔር ፈቃድ መመላለስ አለብን። ሁለት እግራችን ሁለት ቦታ ቆሞ አይደለም። በቃ መጨከን አለብን። ክርስትና ጭካኔ ይጠይቃል፣ ጽናት ይጠይቃል። ይሄ ደግሞ የእግዚአብሔር መንፈስ በውስጣችን አለ ማለት ነው። ኢየሱስ ክርስቶስ ጌታ ነው። እንደዛ ባለ ሁኔታ እግዚአብሔር ከዛ ቦታ ወጣኝ። 6 ወር ሰርቼ ከዛ 10 ወር እዛ ሰራው። እግዚአብሔር ይባርከው። ያም ሰው ጥሩ ወዳጅ ከለቀኩ በኋላ ሄጄ በእውነት እግዚአብሔር ይባርክ እለዋለሁ። በዚህ ምድር ላይ የሰጠኝ ሰው ስለሆነ ማለት ነው። እና አሁን በእንደዛ ሁኔታ አለው። አሁንም ሞምባሳ አለው። ሞምባሳ የተባረከች ጥሩ ሀገር ናት። እግዚአብሔርን more የተጠጋውባት አገር ናት። በቃ አባብላታለሁ፣ ለልቧ እናገራታለሁ። ወደ ምድረ በዳ ወስዶ ያናግራቸዋል እግዚአብሔር። ሃሌሉያ! የእግዚአብሔር አሰራር እጅግ ይደንቃል፣ እጅግ ይገርማል። በቃ እኔ እደነቃለሁ፣ እገረማለሁ። ሃሌሉያ! ማካዴጃ ሞላባ እግዚአብሔር እንዴት በቃ እግዚአብሔር የእግዚአብሔር ብቻ እንድንሆን ይፈልጋል። እመኑኝ፣ ሌላ ነገር በእኛ ላይ ተቀላቅሎ no አይሆንም። እግዚአብሔርን ማየት አንችልም። የእሱ ብቻ እንድንሆን ይፈልጋል እግዚአብሔር። ለዚህ ነው በቃ ወደ ምድረ በዳ ያወጣንና ያራግፈዋል። እኛ ጋር የተጋባውን ነገር ሁሉ፣ መሆን የሌለበትን ነገር ሁሉ፣ ያስቀመጥናቸውን ሁሉ፣ ሁኔታ ያስቀመጠብን፣ ሰዎች የሰጡን፣ ራሳችን ደግሞ ትክክል ነው ብለን የሰበሰብናቸውን ነገሮች ሁሉ እግዚአብሔር እንደ ፈቃዱ፣ ሃሌሉያ፣ እንደ ፈቃዱ እንደ ሀሳቡ ራሱ ያወጣዋል። ራሱ ያወጣዋል። ራሱ ያስተማረ መልካም አስተማሪ ነው። መልካም አስተማሪ፣ መልካም መካሪ ነው። መልካም መሪ ነው። ሃሌሉያ! ኢየሱስ ክርስቶስ ያድናል። ምናልባት በምንም አይነት ሁኔታ ይህንን ቪዲዮ የምትመለከቱ ካላችሁ encourage አደርጋችኋለሁ። ኢየሱስ ክርስቶስ ጌታ ነው። ያድናል፣ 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 ያድናል። ዛሬም ማዳኑ ብርቱ ነው። ዛሬ ዓለም በነውጥ ውስጥ አለች። ዛሬም ያድናል። ዛሬም ይችላል። ዛሬም ታላቅ ነው። ሃሌሉያ! ምክንያቱም ቃሉ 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 confidence ይሰጣል። ቃሉ መንፈስ አለው፣ ያቆማል። Fiction አንብበንና ልቦለድ አንብበንና መጽሐፍ ቅዱስ አንብበን አንድ አይደለም። ምክንያቱም የሚያረጋግጥልን ይሄ እግዚአብሔር መንፈስ ያለበት ቃል፣ ብዙዎች ነፃ የወጡበት፣ ብዙ ዋጋ የተከፈለበት ክርስትና፣ እንደ ቀልድ እኛ ጋር ያልደረሰ ክርስትና። ሃሌሉያ! ራሱ መጥቶ በሰው አምሳል መጥቶ፣ ሃሌሉያ፣ ብሉይ ኪዳን ላይ እኮ ስላልተቻለ ነው። ያ መስዋዕት እኮ ስላልሆነ ነው ኢየሱስ መምጣት ያስፈለገው። ሃሌሉያ። አላውቅም፣ ኢየሱስ ክርስቶስ ግን ጌታ ነው። በምንም አይነት ሁኔታ ላይ ያለሽ ነፍስ ብትኖሪ፣ ሴት ብትሆኚ፣ ወንድ ብትሆን encourage አደርግሃለሁ። ኢየሱስ ክርስቶስ ይወድሃል፣ ይወድሃል። በተለያየ ጭንቀት ውስጥ ያላችሁ፣ በተለያየ ግራ መጋባት ውስጥ ያላችሁ፣ በተለያየ ነውጥ ውስጥ ያላችሁ ጌታ ይወዳችኋል። ሰው የጠላችሁ፣ ሰው የሚሰማችሁ ያጣችሁ፣ የልባችሁን የምታወሩት ያጣችሁ፣ ኢየሱስ ክርስቶስ ጌታ ነው። እኔን የደረሰልኝ ጌታ፣ እኔን የረዳኝ ጌታ ይረዳችኋል። ኑ ወደዚህ ጌታ እርዳኝ በሉ፣ surrender አድርጉ በሱ ፊት። ሃሌሉያ። ራሳችሁን ስጡት፣ ራሳችሁን ስጡት፣ አድነኝ በሉት። ሃሌሉያ። ሰይጣን ክፉ ነው። ሰይጣን ገዳይ ነው። ሰይጣን አጥፊ ነው። ሃሌሉያ። ኢየሱስ ግን ጌታ ነው። ጌታ ነው። ጌታ ነው። ያድናል፣ ይችላል፣ ያስመልጣል። ከየትኛውም ጭንቀት ነፃ ያወጣል። ነፃ የሚያወጣ መንፈስ ነው። ሃሌሉያ። የሚችል እኔ ስለቀመስኩት ነው እንዲማወራ፣ ስለቀመስኩት፣ ስላጣጣምኩት። ኢየሱስ ክርስቶስ ጌታ ነው። አሜን። እና የማንም እንድንሆን አይፈልግም ጌታ፣ የማንም እንድንሆን አይፈልግም። ይህን ምስክር የሰጠሁት ለእግዚአብሔር ክብር ይሆን ዘንድ ነው። ምክንያቱም መናገር ስላለብኝ፣ ማውራት ስላለብኝ፣ አምላኬን ማስተዋወቅ ስላለብኝ፣ ለማያውቁት ማስተዋወቅ ስላለብኝ። የማያውቁት ብዙ አሉ። አንዳንድ ምስክርነት ሰምቻለሁ፣ እግዚአብሔር እንዳለ ራሱ አላውቅም የሚሉ፣ እንደዚህ አይነት ነገር ሰምቼ አላውቅም። አጋጥሟችሁ አያውቁም? የፍጥረት ናፍቆት የሰው ልጆችን መገለጥ ይጠባበቃል። መሪ ጥቅሴ እሱ ነው። ሮሜ ላይ፣ ሮሜ 8:19 ላይ የፍጥረት ናፍቆት የእኛን መገለጥ ይጠባበቃል። ብዙ ፍጥረቶች አሉ በተለያየ ሁኔታ ላይ ያሉ፣ ነፃ መውጣት የሚፈልጉ፣ መንገዱን ግን የሚያሳያቸው ያጡ። ሃሌሉያ! ለነዛ መፍትሄ ልሆን ወጥቻለሁ። ይህን ምስክርነት ሰምተው ይድናሉ። ዋናው ምክንያት point ኤ አንድ ነፍስ ወደ ጌታ እንድትገባ፣ ጠላቴን የምበቀለው በዛ ነው። ያሰቃየኝን፣ ያንከራተተኝን፣ የቀለደብኝን የምበቀለው በዚህ ነው። ኢየሱስ ክርስቶስ ጌታ ነው። ክርስቲያኖች ሆነን በምንም አይነት ሁኔታ ማለት ነው ሰዎችን ስናገኝ ከማያምኑ ሰዎች ጋር meeting ኖሮን ስለ ጌታ ሳንናገር መለያየት በእውነት ነውር ነው፣ ነውር ነው፣ ነውር ነው። ጌታ ይወራለታል፣ ይነገርለታል። ቢቀበሉም ባይቀበሉም፣ ቢሰሙም እሺ ቢሉም ባይሉም፣ በቃ የምንናገረው ነገር ግን በልባቸው ውስጥ ገብቶ የሚያደርገው ነገር አለ። ደግሞ ይሄ የእግዚአብሔር ቃል ስለሚደግፈን ስለሚል፣ ሃሌሉያ፣ ኢየሱስ ክርስቶስ ጌታ ነው። እና encourage አድርጋችኋለሁ። በዚህ በመጨረሻው ጳጉሜ፣ በኢትዮጵያ አቆጣጠር ጳጉሜ ወር ላይ አለን። በቃ እንዲህ ብዬ ጸልያለሁ። ይሄ የግብፃዊ አስተሳሰብ ከህይወታችን ላይ በኢየሱስ ስም ይራገፍ። የግብፃዊ አስተሳሰብ ምንድን ነው? ወደኋላ የሚያይ አስተሳሰብ፣ ወደኋላ የሚመልስ አስተሳሰብ፣ የትላንትናውን የሚፈልግ አስተሳሰብ። እስራኤላውያን ብዙ ወደኋላ ያጉረመርሙበት ነበር። ሙሴ ከግብፅ ለምን አወጣን? የሆነ ነገር ሲጎልባቸው፣ የሆነ ነገር መቀበሪያ ቦታ እዛ ነበር እኮ። ዘጸአትን ብታነቡት በቃ እንደዛ የሚሉበት ይሄ ግብፃዊ አስተሳሰብ፣ ያልተራገፈ አስተሳሰብ፣ ያልተለወጠ አስተሳሰብ፣ ወደኋላ የሚያይ አስተሳሰብ። ጳውሎስ ያለው ምንድን ነው? የኋላዬን ይዤ ትቼ የፊቴን ለመያዝ እዘረጋለሁ ነው ያለው። ኢየሱስ ክርስቶስ ጌታ። ጌታን ይዞ ወደኋላ ደግሞ የለም። ጌታን ይዞ ወደኋላ የለም፣ በፍጹም የለም። ወይም ራሳችንን መፈተሽ ነው ያለብን። ወደኋላ ከሆነ ራሳችንን መፈተሽ ነው ያለብን። በምን ሁኔታ ነው መጠየቅ አለብን። ጌታ ማናገር አለብን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እና ይሄንን አስተሳሰብ ይዘን በቃ 2014 እንዳንገባ፣ በጌታ በኢየሱስ ስም ማንኛውም ግብፃዊ አስተሳሰብ፣ የሚሰለች አስተሳሰብ ከህይወታችን ላይ ይራገፍ በጌታ በኢየሱስ ስም። እግዚአብሔር የማይፈልገው አስተሳሰብ፣ እግዚአብሔር የሚጸየፈው አስተሳሰብ። ሙሴ 40 ቀንና 40 ሌሊት የሚመራበትን ሊቀበል ከአምላኩ እየተነጋገረ ምን አሉት? አሮንን ጣዖት ስራልን አሉት። አያችሁ፣ እግዚአብሔር ቢዘገይም ይመጣል፣ ግን እግዚአብሔር አለ ብሎ የመጽናት አቅም በኢየሱስ ስም በህይወታችን ይሁንልን። ወደኋላ አለማየት፣ ወደኋላ አለማየት። ይሄ በቃ እና እዛ እነሱን ሳስብ በእግዚአብሔር ቃል ላይ ያልጸናች ህይወት፣ እንደ እግዚአብሔር ቃል ያልተተከለች ህይወት ሁል ጊዜ ወደኋላ ነው የምታስበው፣ ወደኋላ ነው የምታስበው። እና በጌታ በኢየሱስ ስም የግብፃዊ አስተሳሰብ ከህይወታችን ላይ ይራገፍ። 2014 አዲስ ፍጹም ህይወት ይዘን የመሻገር አመት ይሁንልን። እንደ እግዚአብሔር ሀሳብ የመኖር አመት፣ እንደ እግዚአብሔር ፈቃድ፣ እሱ በሰማይ እኛን ሲያይን እንደሚፈልገው፣ እንደ ራሳችን አይደለም፣ እንደ ሰዎች ሀሳብ ሳይሆን እግዚአብሔር እንደሚፈልገው ሀሳብ መኖር ይሁንልን። ኢየሱስ ክርስቶስ ጌታ ነው። ስለሰማችሁኝ አመሰግናችኋለሁ። እወዳችኋለሁ። ተባረኩ። Next ደግሞ በአዲስ ነገር እመጣለሁ። ጌታ ይረዳኛል። ለእኔም ጸልዩልኝ። Subscribe አድርጉ፣ like አድርጉ፣ share አድርጉ፣ comment ጻፉልኝ። ያላችሁን አስተያየት ጻፉልኝ። ደስ ይለኛል፣ እመልሳለሁ። 2014 ለኢትዮጵያኖች፣ ለኤርትራውያኖች መልካም አመት እንዲሆን እመኛለሁ። መልካም እግዚአብሔር በእኛ ህይወት ያለው የሚሆንበት አመት፣ ዋጋ የማንከፍልበት አመት፣ ነፃነት የሚሆንልን አመት፣ ከባርነት ከግብፅ ባርነት ነፃ ወጥተን እንደ እግዚአብሔር ሀሳብ የምንኖርበት አመት ይሁንልን። አሮጌው ማንነት በኢየሱስ ስም ከአሮጌው ጋር አይሻገር አብሮ። ምንም ነገር አሮጌ ማንነት አይሻገር አብሮ። ጌታ ኢየሱስ ይባርካችሁ። ተባረኩ። ሻሎም።